ያረናዋ።
አሳርርሻለሁ ስር ገብቼ ላጤና ፈርተው እኔ አገባታለሁ። ትልቅ እንድገዛ።
ቅመሟና እንግዲህ ቡራ ዛሬ በሚፍታ ቤት ተገኝተው ሙያቸው እንደሚፈተን ቪዲዮ post አድርገውልናል ማለት ነው። ቪዲዮን አይታችኋን ብዬ አስባለሁ። እንግዲህ ዛሬ በጣም አሪፍ ጊዜ ነው ያሳለፉት። ብሩክም እንግዲህ ምርጥ የሆነ ንግግር ሲናገር ነበር የወደፊት ተስፋቸውን ማለት ነው። እንግዲህ ሀይሚዬ ቅመሟ ማለት ነው እና ዛሬ ምርጥ የሆነ ባለሙያ እንደሆነች አይተናል ማለት ነው። ሲጀመር ጋሽዬ መስክሮላታል ባለፈው ሀይሚ ማለት ቤትም ሆነ በውጭም ሆነ በስራ አንደኛ ናት ብሏል። ቤት ውስጥ በምትሰራው ስራ፣ በሙያዋ፣ በሴትነቷ መጀመሪያ ጋሽዬ መስክሮላት ነበር። ዛሬም እንግዲህ በሚፍታ ቤት ተመስክሮላታል ማለት ነው። Wow የኔ ቅመም ማለት ነው። እና እንግዲህ ዛሬ ሁለት አይነት ምግብ ነው የሰሩት፣ ፓስታና እንቁላል ማለት ነው። በጣም ያሳቀኝም ነገር አለ እንግዲህ ሚፍታህና ብሩክ የሰሩት ማለት ነው። እና እንዲሁም ብሩክ በጣም ምርጥ ነገር ስለ ሀይሚና ስለ ወደፊታቸውም ተናግሯል ማለት ነው። እና ሰላም ሰላም ቤተሰቦች እንዴት ናችሁ? ሰላማችሁ ብዛ በያላችሁበት እያልኩኝ ሀይሚዬና ቡራ እንዲሁም ሚፍታ መጥተዋል ማለት ነው። የእነሱን ቪዲዮ ስናይ የእውነት ማለት ነው እና በጣም እኔ እንጃ አይምሮ ይፈታ ይላል ማለት ነው። እና social media ውን በትክክል እየተጠቀሙበት ያለና ለ audience ም ትልቅ ክብር ያላቸው YouTuber ኦች እነሱ ናቸው አሁን ላይ እና በጣም ነው ደስ የሚሉት። ቪዲዮቸውን በጉጉት ነው ሁሉም ሰው የሚጠብቅ። እንግዲህ ዛሬ ያው ሙያቸው ተፈትኗል። እንግዲህ ሀይሚዬ ጎበዝ አንደኛ ናት። ብሩክም የእውነት እውነት ለመናገር በጣም ጎበዝ ነው። ሽንኩርት ራሱ እኮ ከተፈ አከታተፉ እንዲሁም እንቁላልም ሰርቷል። በጣም ያሳቀኝ part ቢኖር ምንድን ነው ሀይሚ ለፓስታ እየሰራች የነበረችው እሷ ሽንኩርት በጣም ከትፋ ሁሉን ነገር አዘጋጅታ፣ ብሩክና ሚፍታ ደግሞ እያቁላሉ ነበርና እንግዲህ ለፓስታ የተሰራው ሶስ ነበረ። እነሱ ከተዘጋጀላቸው ሁሉ ነገር ተቁላላ፣ ቲማቲሙ ሁሉ ነገር ካለቀ በኋላ እንግዲህ ሁለታቸው ተመካክረው እንቁላሉን በላዩ ላይ ጨምረው ባለቀው ቆሊት ላይ የራሳቸውን ምግብ ሰርተዋል ማለት ነው። የቡራና የሚፍታ ማለት ነው። እንግዲህ ቡራ እንቁላል ነበር የሚሰራ የው ባለሙያ ነው። ቢሆንም ግን ሀይሚዬ ሰርታና ቆላልታ በጨረሰችው ነገር እነሱ እንቁላሉን ጨምረው ሰርተዋል። ይሄ በጣም አስቆኛል፣ ዘና አድርጎኛል። እንግዲህ ሲቀጥል በዋናነት ደግሞ ያው ሚፍታ 200,000 view መሰለኝ አይደል? አዎ view 200,000 view ከገባ ይሄ ቪዲዮ ቃል ገብቶላቸዋል ማለት ነው። እንግዲህ ኮልስቶፕ ሊገዛላቸው ይሄ ምግብ የሚሰራበትም ማለት ነው እና እሱን እገዛለሁ ብሏል። ግን 200,000 ከገባ ነው ተብሏል። ነገር ግን ትንሿን ነው የምገዛ እሷ እኮ በቃ ወንደላጤ ናት ብሎ ነበረ ሚፍታ ማለት ነው። በዚሁ አጋጣሚ እንግዲህ ብሩክም ሚስጥሩን አውጥቷል ማለት ነው። እንግዲህ ታስቶት የሚሆን አላቅም ብሩክ ማለት ነው። እና እኔ ደግሞ እንድች ያለችውን ነገር እኔም ማወቅ ስለምፈልግ ማለት ነው። ምንም ችግር የለ ትልቁን ግዛላት፣ እኔ እኮ አገባታለሁ የወደፊት ሚስቴ ናት ሀይሚዬ ብሎ እንግዲህ ብሩክ በልበ ሙሉ ተናግሯል ማለት ነው። እንደዛ ከሆነማ እኔ ትልቁን ነው የምገዛላችሁ ብቻ 200,000 ይግባ እንጂ ብሎ ሚፍታህም ቃል ገብቷል ማለት ነው። ስለዚህ የጨረቃ ቤተሰቦች ይሄን ቪዲዮ 200,000 በማስገባት view ነው የሚመስለኝ 200,000 ከገባ ማለት እንግዲህ ይገዛላችኋል ማለት ነው። ብሩክም እንግዲህ ሀይሚዬ ወንደላጤ ወንደላጤ ነው ሴት ላጤ ነው ላጤ ናት ነው እንጂ ወንደላጤ እያልኩ ወንደላጤ ለወንድ ነው አይደለ? ስለዚህ ያው አሁን ባለትዳር ስላልሆነች ብቸኛ ስለሆነች ትንሿን እገዛለሁ ውድ ነው ብሎ ነበረ ሚፍታህ። ብሩክነት ምንም ችግር የለም እኔ እኮ አገባታለሁ አታስቢ፣ ወደፊት ሚስቴ ናት። ስለዚህ ሁለተኛ ወጪ ከማወጣ ትልቁን አንድያን ግዛልን ብሎታል ማለት ነው። እችን አያቸው እንዲህ ያለ ሚስጥር ይወጣል ማለት ነው። እና በነገራችን ላይ ሁለታቸው እውነት ለመናገር ትክክለኛና እውነተኛ ፍቅር ነው ያላቸው። ብቻ ግን ተሳክቶላቸው ነገሮች ተሳክተው እዛ ቀን የሚደርሱበትን ያሳካላቸው፣ መጨረሻቸውን ያሳምርላቸው። Social media ውን በትክክልና በእውነት እየተጠቀሙበት ያለ እነሱም ሰርተው ሰውም አመስግኗቸው audience ም መርቋቸው ቪዲዮቸውንም በጉጉት የሚጠብቅ ቢኖር አሁን ላይ እና ሀይሚ ናቸው። እውነት ለመናገር እናንተም ታውቃላችሁ፣ ትመሰክራላችሁ። እና ዛሬ እንግዲህ ሀይሚዬን አይታችኋታል የኔ ቅመም ማለት ነው። እና የእንቁላሉንም በሙሉ ሽንኩርቱንም ቲማቲሙንም እሷ ነው የከተፈች። ከዛ እንደገና ድጋሚ ነው እንግዲህ ፓስታው ከትፋ ሽንኩርትም ሁሉን ነገር እንትን ብላ ማለት ነው። እና አያችሁ አይደለ ከታትፋ ስታበቃ ራሱ ጠረጴዛውን ጽድት ነው ያደረገችው። እና ጎበዝ ናት። ጋሼ ራሱ ጋሽዬ መስክሮላታል ጎበዝ እንደሆነች። እና ወይኔ እንግዲህ እኔ እንጃ ብሩክም ጎበዝ ነው እውነት ለመናገር እና ሽንኩርት ሲከትፍ ነበር የውለበለበኝ እያለ ነበር እንጂ ግን ይችላል ተብሏል። እናቱም እንግዲህ ልክ ብሩኬ እንደ ሴት ልጄ ነው የማየው ብላ ነበር እና ስለዚህ ይሰራል ማለት ነው። እና አሁንም ቢሆን አሪፍና ደስ የሚል ምግብ ነው የሰሩት። አይታችኋል እንግዲህ በሚፍታ ቤት ማለት ነው። ሚፍታህም ምርጥ ወንድማቸው ነው። የእውነት እኔ እንጃ ፈገግታው ደስታው ራሱ ያጠግባል ማለት ነው። የሰው ልጅ ከፊቱ ፍትፍቱ ይባላል እና ሚፍታህን እኔ በጣም ደስ የሚለኝ YouTuber ነው እውነት ለመናገር። እና በቃ አለ አይደል ትልቅን እንደ ትልቅ ትንሾችን እንደ በቃ አለ አይደል ሁሉንም ሰው የሚያከብር ማለት ነው። እና በጣም ክብር አለው ለሰዎች ሚፍታህ ማለት ነው። እውነቴን ነው የምላችሁ። እና ዛሬ እንግዲህ በቤት የዋ መጥተው ምርጥ የሆነ ምግብ ሰርተው ፓስታውንም አይታችኋል። ሀይሚዬ ምርጥ አድርጋ ነው የሰራችው። እንግዲህ ሚፍታህ ከ10 8 8 ሰጥቷቸዋል ለሁለቱም። እንግዲህ የሀይሚን ደግሞ መጨረሻ ላይ ጨው የለውም እያለ ብሩክም ሲል ነበረ። ከዛ ደግሞ ሀይሚዬም መጨረሻ ላይ እውነትም የለውም ስትል ነበር። ብቻ ግን ብሩክ ደግሞ ትንሽ ጨጓራውን ያመዋልና ትናንት ማሞኝ ነበር ሲል ነበር። ስለዚህ በርበሬ የበዛበት ምግብ አልበላም በጣም እንዳይበዛበት እያለ ሲል ነበር ማለት ነው። ይሄ ጨጓራ እንግዲህ ብሩክን በጣም እያስቸገረው ነው ማለት ነው። እና ከባድ ነው እኮ ጨጓራ በሽታ እውነት ለመናገር። ስለዚህ በቶሎ ግን ማጥፋት ያለበት ይመስለኛል ብሩክ በሕክምናም ይሁን በቤት በሚሰራ ምግቦችም ይሁን በቃ አለ አይደለ። በነገራችን ላይ በንዴት ነው የሚነሳ ይባላል እና በንዴት እንደዚህ በመበሳጨት በቃ ውስጣችን ሰላም ሲያጣ ይጨምራል በሽታው ይባላል። እና ስለዚህ ይሄን ነገር ግን ብሩክ ማጥፋት አለበት ብዬ አስባለሁ በቀላሉ አሁን ላይ ማለት ነው። እና ትናንት በጣም አሞኝ ነበር ሲል ሰማሁት። እንግዲህ ያው ፈጣሪ ማርህ እላለሁ ማለት ነው። እንግዲህ በቃ ማለት ሀይሚና ቦራ እንግዲህ በዚህ መልኩ ነው ዛሬ ሚፍታ ቤት የዋሉት። ብቻ የጨረቃ ቤተሰቦች 200,000 የተባለውን አስገቡትና በሚቀጥለው ከገባ ይገዛል ማለት ነው ለሀይሚ ማለት ነው። እና ባለፈውም ቃል የገባውን ነገር ያው አድርጓል። ሚፍታህ ቃሉን ያከብራል እውነት ለመናገር ማለት ነው። እና ስለዚህ አስደስቷቸው እና ሀይሚዬንም ማለት ነው። ሀይሚ እንግዲህ ዛሬ ከወራ ጋር እምር ድምቅ ብላ እንዲያው kitchen የምትሰራም አትመስልም። እውነት ለመናገር በጣም ቆንጆዬ ሆና ነው የመጣችው። የእውነት ሽርሽር ስትል በስማም እንዲያው ቅመም የሆነች ልጅ እውነቴን ነው የምላቸው እና በጣም ነው ያማረባት። እንግዲህ ብራም አብሮ ሰርቷል። እኔ በጣም ሲያስቀኝ ነበር ሀይሚ እየሰራች እነሱ ሲበሉ ነበር። ቡራማ በቃ ማለት በጣም ነው ያሰቀኝ። የእንቁላሉን የተሰራውን ድስት ይዞ ማለት ነው አልሰጥም እያለ ይዞ ሲዞር ነበርና ለጨዋታው ድምቀት በስማም እንዴት ነው በቃ ማለት ሁለት ፍቅረኛሞች ሀይሚና ብሩክ የፍቅር ሁኔታ በግልጽና በትክክል ውስጣቸው ትክክለኛ ፍቅር መኖሩን የምታውቁት በቃ ብሩክ በስስት ነው የሚያት፣ ሀይሚዬም በስስት ነው የምታየው። ስለዚህ የሚነበበው ላያቸው ላይ ምርጥ የሆነ ጥልቅ ፍቅር ነው ያለ። ፈጣሪ ግን የእውነት እንዴት ነው አይቀይርባቸው፣ እውነት ያደርግላቸው። በመሀላቸው ምንም ነገር አይግባ። እውነት በቃ እንደዚህ የሚወዱትን አንዳንዴ ከባድ ነው የሰው ልጅ ሆኖ ፈተና ይፈተናል እና ይሄን የመሰለ ፍቅር ግን እውነት ምንም እንቅፋት እንዳይነካው በሰላም እንደው ያሰቡት ቦታ ደርሰው አንድ ላይ የሚሆኑበትን ቀን ያምጣላቸው እላለሁ። የእውነቴን ነው የምላችሁ። አንዳንዴ በጣም የጠብቃችሁት ብዙ ለፍታችሁለት የደከማችሁበት ፍቅር አንዳንዴ ከባድ ነው። የማታስቡበት ቦታ ሆኖ ታገኙታላችሁ። እና ሀይሚና ብሩክ ደግሞ ፈጣሪ እንግዲህ ይጠብቃችሁ፣ ከሰው ዓይን ይጠብቃችሁ፣ ፍቅራችሁን ፈጣሪ ያብዛላችሁ ነው የምል። የእውነቴን ነው የምላችሁ እና ሁሌም ነው እኔ እነሱ ደስታ የሚያስደስተኝና የየትኛውም ሰው ደስታ ያስደስተኛል። ስለዚህ እንግዲህ ዛሬ እንደዚህ መጥተዋል። እንደዚህም እንግዲህ ከተመቻቸው አብሮ ቢሰሩም በሌላ ቤትም ጥሩ ነው ማለት አንዳንዴ prank ም እየሰሩ በመሀልም እንደዚህ የሆነ ጭውውት እንደዚህ አንዳንድ ሙያም ነገር ቢሰሩ ደስ ይለኛል። ነገር ግን አንዳንዴ ቪዲዮ ከግማሽ ከ30 ደቂቃና ከ25 ደቂቃ በላይ የሚለቀቀው ብዙ ያን ያክል ደቂቃው ሲረዝም በረዘመ ቁጥር እይታው ያን ያክል ነው የሚሆን በየትኛውም ዩቲዩበሮች እዩብኝ ማለት ነው። ግን እንደዛ አሳጥረው በአሪፍ በአሪፍ ቪዲዮ ቢመጡ በጣም እይታ አለው ብዬ አስባለሁ ማለት ነው። ውድ የቻናሌ ቤተሰቦች እናንተም እንግዲህ የጨረቃ ቤተሰቦች ፈጣሪ ያሰባችሁትን ያሳካላችሁ። እናንተ ለሰው ደስታ ነው ቆማችሁ ያላችሁትና ለእናንተ ደግሞ ፈጣሪ ይሙላላችሁ በጎደላችሁ ማለት ነው። ምክንያቱም የትኛውም ዩቱበሮች ቪዲዮ ሲለቁ ምንም እናንተ ዩቱብ የሌላችሁ በትርፍ account ሄዳችሁ የማንንም ቪዲዮ አይታችሁ አሪፍ አሪፍ አስተያየት ሰጥታችሁ የምታበረታቱ የጨረቃ ቤተሰቦች አላችሁ። እውነት ለመናገር ትክክለኛ audience ማለት ነው። እና እናንተንም ፈጣሪ ባላችሁበት ይጠብቃችሁ፣ እየጎደላችሁን ይሙላላችሁ እያልኩኝ እንግዲህ ዛሬ የመጣሁት ያው በቡራና በሀይሚ ነው። ምርጥ ጊዜ ነበራቸው። እንግዲህ ብሩክ የወደፊት ሚስቴ ናት ብሎ ተናግሯል። ደስ ብሎ